ሰላም የተከበራችሁ እዚህ ቻናል ተከታታዮቼ እንዴት ናችሁ? ሁሉ መልካም ነው፣ ሁሉ ሰላም ነው። ዛሬ ደግሞ ተገናኘን በ part 167 ላይ እግዚአብሔርን ድንቅ ቃል ይዤላችሁ መጥቻለሁ። አብረን እንከታተል ለተወሰነ ሰዓት ያህል። እንዴት ናችሁ? በመላው ዓለም የምትገኙት ሁላችሁም በሰሜን አሜሪካ፣ በደቡብ አሜሪካ፣ በአውስትራሊያ፣ በኤስያ፣ በኤሮፕ፣ በአፍሪካ፣ በሁሉም ሀገራት የምትገኙት ሰላም ለእናንተ ይሁን እላችኋለሁ። ሰላም ለእናንተ ይሁን እላችኋለሁ። በእውነት በእውነት ነው የምላችሁ መንፈስ ቅዱስ እንዳለ አስብ ብላችሁ ጠይቃችሁ ታውቃላችሁ? በማዳን ስራ ላይ፣ በፈውስ ስራው ላይ፣ በድንቅና በሚያስገርም ተአምራቱ ላይ በማይናወጥ እምነት በየቀኑ ከእንቅልፍ እንደምትነቃ ከጥርጣሬ በላይ በእርግጥ የሆነ እርግጠኛነት ዛሬ መንፈስ ቅዱስ በሕይወት ውስጥ እንዳለ የሚያረጋግጡ ሰባት መጽሐፍ ቅዱሳዊ ምልክቶችን አካፍላችኋለሁ። ይህም አንደኛ፣ ጥልቅ የሆነ መንፈስ ያመጣልሃል፣ ያመጣልሻል። እናም በዚህ መገኘት ጥያቄ የሚያነሳውን ሰው ከጠራጠሩ ወይም ካወቁ ይህ መልእክት በእርግጥ ለእንደዚህ የመንፈስ ቅዱስ ህላዊ በሕይወታችሁ ውስጥ መገኘት የመጀመሪያው ምልክት ነው። ሁለተኛ፣ መዳን ላይ ያለ እምነት በየቀኑ የማይናወጥ እምነት ያህል ሰላም አለው። ሶስተኛ፣ ገና ከማለዳው በምንም አይነት ጥርጣሬ፣ በምንም አይነት ፍርሃት፣ ከምንም አይነት ስጋትና ጉዳት በላይ ቀንህን በደስታ ያራምዳል። አራተኛ፣ ይህ በመዳን ላይ ያለው የሕይወት አትርፍ ስራው ተቀዳሚ ዘመን በስብ አጥጋቢ የመጀመሪያው መንፈስ ቅዱስ በሕይወታችሁ የመኖሩ ማረጋገጫ ድንቅ እና ተአምር ነው። አምስተኛ፣ ፈውስና ጤና፣ ሰላምና መረጋጋት፣ አፍቃሪ እና ወዳጅ ተወዳጅ መሆኑን ያመለክታል። በስድስተኛ ቁጥር በሮሜ 8:16 ላይ ሲያረጋግጥልን ያ መንፈስ ራሱ ከመንፈሳችሁ ጋር ይመሰክራል። እናም ዛሬ ማለዳ መስከረም 2017 በመጨረሻው ሳምንት ላይ ሆነን ከዚህ የእግዚአብሔር መንፈስ ከመንፈሳችሁ ጋር የማይቀላቀል ከሆነ በጎ በአፉ ይናገራል እንጂ በጎነት በውስጡ የሌለ የሆነውን ሰው ደግነት ይላል፣ ደግነቱን ያላድሮ የማያደርግ የሌለበት የሆነ ከሆነ ይህም ያ ውጫዊው ሰው ገና የሞተው ነው። እውነት የሚመስል ንግግር ነገር ግን በውስጡ የተጠቀጠቁ የውሸት ደኖች የተሞሉበት ልብ ያለው ከሆነ ይህም ጠርጥረው ይህ ሰው አስመሳይና የአንተ የሰብል እርሻ መጥፎ የራሱ እሾህ ተክል የሚዘራበት ነው። እንግዲህ በሰባተኛ ተራ ቁጥር ላይ እናም ዛሬ ማለዳ በመስከረም 2017 በመጨረሻው ሳምንት ላይ ሆነን ይህንን ቃል ለአንተ እናገራለሁ፣ አውጃለሁ። እናም እኛ የእግዚአብሔር ልጆች ነን ስንል ልጆቹ ስለመሆናችን አንድ አስደናቂ ነገር ያረጋግጥልናል። ይኸውም ስለ መዳን እምነት ተናገሩ። እኛ የሆነው በእግዚአብሔር መንፈስ መመራት ነው። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና ተብለዋል። ይህ ከሆንክ እንግዲያውስ አንተ ነህ ይህ እናንተ ናችሁ። የምትናገረው ጊዜያዊ ያልሆነ፣ ስሜት ነፋሳዊ ያልሆነ፣ ነፍስ ስጋታዊ ያልሆነ፣ ስጋ ድልባዊ ካልሆነ የምትናገረው ቃል ጽኑ እምነት የተሞላበት ነው። ያም እምነት ስለ ዘላለማዊ ሕይወት eternity ይነግርሃል። አንተ በክርስቶስ ሕይወት ውስጥ እንዳለ አካል ነህ። ይህ እርግጠኛነት ለነፍስ ልቅ ለስሜት ነፋስ መገራትና የጥርጣሬ አውሎ ነፋሶችን ጸጥ የምታደርግበት ጊዜ መቼ ነው? አሁን ነው። ወርህ ነው። ዓመትህን ቸርነት የምትቀዳጅበት ነው። ምድረ በዳህን በስብ የምትጠግብበት ዓመትህ ነው። አንተ ማነህ ብትባል አንተ ማለት ይህ ነህ። አንተ ማለት በየወራቱ የምታፈራ፣ የምትለመልም፣ የምትትረፈረፍ በረከት፣ በረከት ለቤተሰብ በረከት፣ ለየሀገር በረከት፣ ለየህዝብ በረከት፣ ለየቤተ ክርስቲያን በረከት። እንግዲያውስ ፈልገኝ እና አግኘኝ። አንተ ፀሐይ የደረቀው በለስ አይደለህም። አንተ ጊዜ የመታው ቅልም አይደለህም። አንተ ማለት 12ቱን ወራቶች በሙሉ የለመለምክ እና ትርፍ ወር የተመረቀልህ 13ኛው ነህ። የበረከት ዛፍ ነህ። በሞገስና ቸርነት የተሞላህ ነህ። እንደ ወይራ ዛፍ ስር የሰደድህ ነህ። እንደ ሊባኖስ ዝግባ ተመራጭ ተክል ነህ። አንተ ማለት እናም በጥቅምት ደስ ይበልህ፣ የሚመጣው ነፋስ የበለጠ ጠንካራ ያደርግሃል። አንተ ተወዛውዘህ አትወርቅም፣ አንቺም ስርሽ በነፋስ ተገፍቶ አትጎጂም። እና እንደ ወይራ ዛፍም ተመራጭ ነህ። ውበትህ እንደ ወይራ ሽታውም እንደ ሊባኖስ ነው። በእውነት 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 መንፈስ ቅዱስ እንዳለ ከሰው ከሁኔታ ሳይሆን የምትሰማው ራስህ በዓይኖች ያየኸውን ነው። እነዚህ ጥያቄዎች በተለይም በጣም አስቸጋሪና አስመሳይ ቤተክርስቲያን በሞሉባት ዓለም ምንም ሳትጠራጠር በእምነት የምትጓዝ ከሆንክ አንተ ማለት ይህ ነህ። እንደ ሰው ያልሆነ ልማድ ያለ። በሆሴዕ 14:9 ላይ ይህን ነገር የሚያስተውለውስ ማን ነው ይላል። ስለ ጥበበኛውና ስለ አስተዋዩ ስለ ዘመኑን ስለሚያውቀው ሰው ሲናገር ማለት ነው። እንግዲያውስ አንተ እንደ ሰው አይሁን ልማድህ፣ እንደ ሰው አይሁን ባህሪህ፣ እንደ መንፈስ ቅዱስ ይሁን ምሬትህ። እንደለመለመ ነኝ ካልክ ፍሬ ያማረና የጎመራ የበሰለ ነው። በሱ እጅ ነህ፣ በሱ እጅ ነኝ ካልክ አሜን፣ ያ ነህ አንተ። እናንተ በትክክል የእርሱ አካል ናችሁ። በእነዚህ እርግጠኛነት ደስታችሁን፣ ሰላማችሁን፣ ፍቅራችሁን ማንም ማንም መቼም ቢሆን አይወስድባችሁ አይወስድባችሁ። ስራችሁ ስር ሰደደ፣ ቅርንጫፋችሁ ተዘረጋ። በዚህ የመስፋት ዓመታችሁ ታዋቂ ሆናችሁ፣ ለብዙዎቹ አጉራሽ ተባላችሁ፣ ለብዙዎቹ መልካም ነገር አድራጊ ሆናችሁ፣ በተግባር እንጂ የአፍ ሰው አልተባላችሁ። እና የድንበራችሁን አጥር አትግፉ፣ ደግሞም የሌላውን አታሳድዱ። ድንበራችሁን አጥር አትግፉ፣ ደግሞም አታስደግፉ፣ ወይም ደግሞ አታስገፉ። ከሱ ውስጥ ራሱ የራሱ ያልሆነው ሰው ወጣ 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 ወጣ። መለከተው ከሰው ውስጥ እኮ ሰው ሲወጣ ነው የማየው። ይህ ሰው ማን ነው? በአንተ ውስጥ የሌላህን ባህሪ የሚፈጥር፣ በአንተ ውስጥ ብስጩና ተናዳጅ የሚያደርግ፣ በአንተ ውስጥ እንድትከፋና ያልሆነ ነገር እንድትሆን የሚሰራ ነው። በጌታ በኢየሱስ ክርስቶስም ከአንተ ውስጥ ይህ ሰው ወጣ። ይህ ያሮጌው ማንነት በአዲሱ ሰው ተለወጠልህ። እናም እያልኩ ያለው ከውስጥ ሰው ወጣ ነው የምልህ። እንደ ፈርዖን አለቅህም ያለ፣ እንደ ፈርዖን ይፈክርብህ፣ እንደ ፈርዖን የሚያስገዛ፣ እንደ ፈርዖን ብዙ ተዋረዶች የሚያደርግብህ ይህ መንፈስ ተዋርዶ ከውስጥ ወጣ። በእነዚህ በተነበዩባቸው አራቱ season ኦች ወቅቶች ውስጥ ሁልጊዜ እግዚአብሔር ለእናንተ በ season ኣችሁ ታማኝ ሆኖ እንደሚቀጥል መንፈስ ቅዱስ አሳስቦኛል። እውነት እልሃለሁ፣ እውነት እላችኋለሁ፣ የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል ይላል። እናም በዚህ በጥቅምት ወር ላይ ከሰማኸኝ፣ በዚህ በጥቅምት ወር ላይ እውነት የእግዚአብሔር ቃል ካልከኝ ይህን የትንቢት ቃል አስተውል፣ ጥበብን እወቅ። አንተ ከሆንክ ይህንን ያወቅከው በጥልቀት ይሰራልሃል። በአሚኔታ፣ በሽታ፣ በምስጋና፣ በአምልኮ፣ በስግደት ውሰደው። ይህ በልባችን ያለ ክርስቶስ ከእናንተ ጋር ነው። አዎ አዎ፣ መንገዱ ይህ ነው። ጻድቃን ሂዱበት፣ ሂዱበት፣ ሂዱበት። ለዚህ እንዲህ አለኝ፣ እኔ ጥንቁቅ የእጅ ባለሙያ ነኝ ወይም ጠንቃቃ ነኝ። ተጠንቅቄ የእጅ ባለሙያዎች እንደሚሰሩት ዝግባውን ልገው አሳምረው ለቤት ዕቃነት እንደሚጠቀሙት እኔም በእናንተ ያለው የከበርኩኝ ነኝ፣ የክብር ዕቃችሁ ነኝ። እምነታችሁን እቀርጸዋለሁ ይላል። እምነታችሁን አበጀዋለሁ ይላል። እምነታችሁን በእርምጃ ካሰባችሁበት ካቀዳችሁበት አደርሳችኋለሁ ይላችኋል። እናም ስቀርጻችሁ መንፈሴን በውስጣችሁ በንጹሕ ዕቃ ውስጥ አስቀምጨው ነው። ያ ነው መገኘቴ፣ ያ ነው የማያሻማው ውስጣችሁ ነኝ ይላችኋል። በመዝሙረ ዳዊት በቅንፍ 28 ከቁጥር 5 ላይ የእግዚአብሔር ድምፅ ዝግባን ይሰብራል ይላል። ከእሱ ድምፅ ውጪ የሊባኖስን ዛፍ የሚሰብር ማን ነው? ማንም የለም። እሱ ነፋስን ካላከ ነፋሱ አይመጣም። ተጠራጥረ ነፋሱ ቢመጣ እንኳ ይህ ከእርሱ ሳይሆን ከአንተ ነው። ለዚህም ለመንፈስ ቅዱስ ተጠንቀቅለት። እናም በመጨረሻ ልባርካችሁ። ከወሩ 30 አትጉደሉ፣ ከዓመቱ 366 አይቀነስባችሁ። ከዘመኑ 2017 መካከል ላይ በሚያገኛችሁ በተትረፈረፈ በረከት የተሞላችሁ ሁኑ። ለአንተ መኖር የተሰጡ ቁጥሮች ናቸው። በአሚኔታ ተቀበለው። ሕይወትን ፈቅዶልሃል። ዘመኑ በጎ አድርጎልሃል። ከመንፈስ ቅዱስ ጋር ተስማምተሃል። በመዝሙር 33 በቅንፍ 34 12 ላይ በጎ ዘመንን ለማየት የሚወድ ማን ነው ይላል። ወንድሜ ተሽቀዳድመ እኔ ነኝ በል። ይህ ዘመን ለእኔ በጎ ሆኖ መጣ በል። ይህ ዘመን ለእኔ ተትረፍርፎ መጣ በል። በዚህ ዘመን ውስጥ አልራብም በል። በዚህ ዘመን ውስጥ አልጠማም። በዚህ ዘመን ውስጥ አትረፈርፋለሁ በል። በዚህ ዘመን ውስጥ በበሽታ አልጠቃም በል። በዚህ ዘመን ውስጥ በሰዎች ከውስጣቸው ባለ በክፉ መንፈስ አልሰቃይም በል። በኢየሱስ ክርስቶስ ስምና ስልጣን። እንግዲያውስ እንዲህ ብዬ ይባርካችሁ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። የሰው መውደድ ይጨምርላችሁ። በሄዳችሁበት ስፍራ ሁሉ ተቀባይነትን አግኙ። የአስቴር ሞገስ ያገኛችሁ፣ ጸጋ የተሞላችሁ ሁኑ። ዝናችሁ በከተማው አልፎ በሀገራት በአህጉራት የተሰሙ ይሁንላችሁ። በጠላቶቻችሁ መካከል በዘይት የተቀባችሁ ሁኑ። በማንኛውም ሁኔታ በዚህ በ2017 እናንተ ድንቅ የእሱ የመንፈስ ቅዱስ ምስክር ውጤቶች ተባላችሁ። ተፈጸመ፣ ተፈጸመ። ይህንን ለብዙዎቹ share እና copy link በማድረግ ብታካፍሉ ብዙዎቹ በዚህ ቻናል ላይ መምጣት ያለበትን መልእክት ሳያገኙ ለቀሩት ለነሱ እናንተ መልእክተኞች ሆናችሁ ቀረባችሁ። እናም ተፈጸመ ስላችሁ ይህንን በማድረግ ነው። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ይህን አድርጉት። ተፈጸመ፣ ተፈጸመ። ሰላም እዚህ ቻናል ተከታታዮቼ እንዴት ናችሁ? ሁሉ መልካም ነው፣ ሁሉ ሰላም ነው። ዛሬ ደግሞ ተገናኘን በ part 167 ላይ እግዚአብሔርን ድንቅ ቃል ይዤላችሁ መጥቻለሁ። አብረን ለመከታተል ለተወሰነ ሰዓት ያህል። እንዴት ናችሁ? በመላው ዓለም የምትገኙት ሁላችሁም በሰሜን አሜሪካ፣ በደቡብ አሜሪካ፣ በአውስትራሊያ፣ በኤስያ፣ በኢሮፕ፣ በአፍሪካ፣ በሁሉም ሀገራት የምትገኙት ሰላም ለእናንተ ይሁን እላችኋለሁ። ሰላም ለእናንተ ይሁን እላችኋለሁ። በእውነት።